ያው በሰው ሀገር መልፋት ይሻላል ተብሎ ነው። እሱማ እኛ ሀገራችን ያሉ አሰሪዎችማ ጠግበዋል እኮ እውነት የእነሱ ግፍ ግፍ አይደለም እኮ። ኢትዮጵያ ያሉ መዳሞች ኧረ በስመ አብ በጣም ጠግበዋል አሰሪዎች። እኔ ስንት መከራ ስንት ስቃይ አይቼባቸዋለሁ። የእውነት ከእነሱስ እነዚህ ነጮቹ ይሻላሉ። አንድ ፊቱ ክፍያቸውም ጥሩ ሆኖ ማለቴ ያው የለፋችሁበትን ያክል ይከፍሏችኋል። እነዚያ ሲሆኑ ደግሞ ራሳቸው አበሻ ሆነው ራሱ እንዴት እንደሚንቀባረሩ ወይ የኢትዮጵያ አሰሪዎችማ እግዚአብሔርን። መጀመሪያ ከአገር ቤት መጥቼ አዲስ አበባ ስቀጠር በ80 ብር ነው የተቀጠርኩት። በ80 ብር ስቀጠር እሱም ተቆርጦ ተቆርጦ ማንኪያ ጠፋ ሲባል፣ ብርጭቆ ተሰበረ ሲባል፣ ምን ሲባል 50 ብርም ነው 60 ብር አካባቢ ነው መሰለኝ የመጀመሪያ ደሞዜን የሰጠችኝ። ግን ምንም ሳይባል ማለት ነው። እጅግ በጣም መጥፎ ነበረች። ወይኔ ወይኔ ወይኔ! እሷ ሴትዮማ በህይወቴ አልረሳትም። ስሟን አልገልጽም፣ ግን ስንት አይነት አረመኔ ሰው እንዳለ ነው የምነግራችሁ። ስንት አይነት አረመኔ ሰው አላት ያላት ናት። ሀብታም ነች። ሀብት ብቻው ምን ይሰራል? ሰው ዳቢሎስ ለሰው ልጅ የማያስብ ሲሆን ሰው ዳቢሎስ፣ እግዚአብሔር ይቅር ይበል፣ ሰው ዳቢሎስ ይሆናል። ወይኔ በእመቤቴ ማርያም ትዝ ትለኛለች። እውነት በህይወቴ አልረሳትም እንደሷ በህይወቴ እሷ የዋለችብኝን ግፍ። የሚገርማችሁ ነገር የምታስተኛኝ ምጣድ ቤት ሲሚንቶ ላይ ነው። እግዚአብሔር ደህና ፍራሽ እንኳን የለም፣ ደህና ፍራሽ። ኧረ በስመ አብ። ያም ሆኖ ደግሞ በቃ ቁጭ ብዬ ግማሽ ናት፣ ግማሽ ፍራሽ ናት። በቃ የተሰፋፋ በመርፌ የተጠጋገነ ነው አንሶላው ራሱ በቃ የሆነ ውራጅ ታውቃላችሁ፣ አሮጌ የተቀዳደደ ነው። እና እሷን አንጥፌ ልክ ስለፋ ውዬ እሷን አንጥፌ ገና ተኝት እንዳልኩኝ ከመቼው እንደሚነጋ አላውቅም። ገና እንትኑ ቀይ ሲሆን ገና ሰማዩ ጠዋት ገና ፀሐይ ሳትወጣ በደም የሆነ ቀይ አህያ ሆድ መሰለ ይባላል መሰለኝ እንደዛ ይባላል። አዎ። እና እንደዛ ገና ቀይ እንደሆነ ሰማዩ ገና ፀሐይ እንኳን ሳትወጣ ገና 11 ሰዓት ከምናምን ታስነሳኛለች። 11 ሰዓት ያ መጥሪያ ያለ ጀረስ አናቴ ላይ ነው እዚህ ገና ያደረገችው። እኔ እዚህ ጋር ተኝቼ መሬት እሱ እዚህ ጋር የሚጮኸው ጠር ስታደርግብኝ በቃ እንዴት ደንግጬ እንደምነሳ። ሲጀመር አልተኛም እኮ በቃ ሰቀቀኑም አያስተኛችሁም። ያው እንደምታስደነግጣችሁ ቶሎ እንደምትቀሰቅሳችሁ በቃ ስራውም ከአናታችሁ በላይ እንደሆነ ስለምታውቁ እንቅልፍ እንኳን አተኙም። እግዚአብሔር እኔ ተኝቼ አላውቅም። ከዛ ትነሳና በዛ ሰዓት በየቀኑ ነው ልብስ የሚታጠበው። እሺ በዛ ሰዓት ልብስ ታወጣለች። ልብስ ደግሞ እንዴት እንደሚታጠብ ልንገራችሁ። አምስት ስድስት መዘፍዘፊያ ይደረደራል። መጀመሪያው ሳፋ ላይ፣ ቀጥሎ መዘፍዘፊያ ላይ፣ ሶስቱ ላይ ኦሞ ይደረጋል። የመጀመሪያው ላይ ሳሙና የምትመቱት፣ ይሄ ሞራውን ሳሙና የምትመቱት እና የምታሹት መጀመሪያው ላይ መጀመሪያ ነጭ አንድ አንድ ልብስ ለምን ካልሲ አይሆንም፣ አንድ አንድ ልብስ ነው የሚታጠበው። በየቀኑ ነው ልብስ የሚታጠበው። አንዱ ጋር ልክ ሳፋው ላይ ሳሙና ትመታላችሁ፣ ታሻላችሁ፣ አንስታችሁ ጨምቃችሁ እዚህ ሁለተኛው ላይ ታደርጋላችሁ። እዚኛው ላይ ቀጣዩ እያለ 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 አምስተኛው ነው ስድስተኛው መጨረሻ ላይ ሲደርስ እና ወጥቶ ሲሰቀል ብቻ ነው ሌላ የምትነኩት ከኋላ ሄዳችሁ የግፏ ግፍ ማለት ነው። እንደዛ ተሰቃይቼ ምግብ የላት ምን የላት። ምግብ ደግሞ እንዴት እንደሚሰራ ታውቃላችሁ? ምግቡ ይሰራል እኮ በደንብ ነው የሚሰራው። ጎመኑ ብታይ ተንበርክኬ ነው እንትን የምለው ይሄ ድቅቅ ተደርጎ ነው በመጅ ይሄ መጅ ድንጋይ ያልሆነ የለም በሱ ነው የሚፈጨው ከተከተፈ በኋላ ጎመን ካምጥታ ማለት ነው። እሱ ይሰራል። ብረት ድስቱ እንደዚህ ከኋላው አዙራችሁ ብታይ ፊታችሁን ያሳያችኋል፣ ጽዳቱ ማለት ነው። እሱ በሱ ይሰራና እስከ እሱ ይወጣል። ከዛ ቂጡ ተወልውሎ የብረት ድስቱ ቂጡ ይሄ ምኑ በሳሙና ተደርጎ በደንብ በንጹህ ጨርቅ ተወልውሎ እንደሱ እንዳለ ነው ፍሪጅ ውስጥ የሚገባው ሁሉም ነገር የተሰራው ነገር ማለት ነው። ከዛ እኔ ምንም አይሰጠኝም ማለት ነው። ረሃብ በቃ በረሃብ ቅጥት አድርጋኝ እግዚአብሔር ይቅጣት። እውነት እሷን ሴትዮ እኔ መቼም መቼም አልረሳትም ማርያምን። ለእኔ የሆነ የሸዋ ዳቦ አለ። የሸዋ ዳቦ ታውቁታላችሁ። ባዶ ክፍት ነው፣ በቃ ትልልቅ ይመስላችኋል። እንደዚህ ስታደርጉት አንድ ጭብጥ ነው የምትሆነው። እሱን ታመጣና ውሃና ሽሮ ቀላቅላ ከሰል አድርጋ እንዲህ ማሰል ማሰል አድርጋ ተክተክተክ ሲል ዘይት እንኳን የለውም በሱ ቤት ትለኛለች። ይቺ የምታክል በቃ እንዲህ ስላት የለችም፣ ተቆርሳ ጠፋች ማለት ነው። ወይኔ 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 ጽዳቷ ብትሉ ማለት ነው ጽዳቷ። አረ ደግሞ የረሳሁላት በየበቅቤ እንደዚህ ብፌውን ከፈት ስታደርጉ ይሄ ቅቤ እቃ፣ በርበሬ እቃ፣ ሽሮ እቃ ይሄ አለ አይደለ? አንድ አይነት ነጭ ነው። እንደዚህ እጃችሁ እንዲህ ነካ ብታደርጉት ምልክቱ ቁጭ ነው የሚለው፣ ያስታውቃል። እሷ ነጭ ጨርቅ ማለት ነው፣ ነጭ የአንሶላ ቅዳጅ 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 ቀዳ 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 እንደገባሁ ምንድን ነው ይሄ ነገር ላለው ቅቤውም ስር እንዲህ ጥፍጥፍ አድርጋ አራት ቦታ አጣጥፋ ቅቤ ስር ታስቀምጣለች። በርበሬ ስር፣ ዱቄቱ ስር፣ በቃ ያለው ብፌ እቃ ውስጥ ሁሉ ብፌ ስር ጨርቅ ታስቀምጣለች። እንዴ ምንድን ነው ይሄ ጨርቅ ላለው ለካ ወይ በርበሬ ከወሰድኩኝ ወይም ቅቤ ከወሰድኩኝ ወይ ሽሮ ወይ ዱቄትም ከወሰድኩኝ በዛ ወልወል አድርጋ የፈሰሰ ነገር ምናምን ካለ በዛ እንዲጥርግ አድርጋ ማያ ነው ለካ እንደ ሶፍት ማለት ነው። የተንኮሏ ተንኮል። ኧረ የኢትዮጵያ አሰሪዎችማ እግዚአብሔር እኔ አሁን ሰራተኛ ተወደደ 2000 2000 ምናምን 3 ከ3000 ነው የሚቀጥሩ ሲባል ስሰማ ሲያንሳቸው ነው አልኩኝ። እግዚአብሔር ሲያንሳቸው እነሱ እናንተ የሚሰሩት ግፍ ግፍ መሰላችሁ እንዴ? ይሄ ምንጣፍ ሲዜድ ራሱ ምንጣፋቸው ራሱ የመሀሉ ማጽጃ ሌላ ነው። አንድ ሲዜድ የሆኑ ግን የመሀል መሀሉ የምታጸዱበት ሌላ ማጽጃ ነው። ጠርዝ ጠርዙ የምታጸዱበት ሌላ ማጽጃ ነው። መሬቱ የምታጸዱበት ሌላ ማጽጃ ነው። ይሄ ሸረሪት ድር ምናምን የምትጠርጉበት ጭንቅላታችሁ ማለት ነው። እንደዚህ ነው የሚፈቷችሁ። እንደዚህ በቃ በተለይ እነዚህ አጥተው ያገኙ ሰዎች ከባድ ናቸው እና በህይወቴ እሷን ሴትዮ አረሳትም፣ የእውነት አረሳትም። እግዚአብሔር እሷም ልጆች ወልዳለች። ከዚያ እወጣለሁ አልኩኝ። እወጣለሁ ብዬ የወጣው ቀን የትምህርት ቤት ጓደኛዬ ጋር ነበር ያረፍኩት። ሴት ናት። እሷ ጋር ማቀው ሰውም አልነበረም አዲስ አበባ ውስጥ እና እሷን በቃ ስራ እስከማገኝ አንቺ ጋር ልረፍ ብያት ትምህርት ቤት ስለምማር ስለነበር ማታ ማታ በዚያ ነው ያወቅኳት እና የወጣው ቀን ልጁን አሳዘነችኝ። በፖሊስ አስይዝሻለሁ አለች። በምን አለች በምን አልሰራ ምን አንቺ ጋር ብዬ እሪ ያልኩኝ። ደግሞ ጴንጤ ነች። ሁሌ በየቀኑ ትነሳና እንዲህ ጭንቅላቴን አድርጋ ትልብኛለች። ኧረ በስመ አብ ምን እንደሚሻል አሁን አንቺ ብሎ ጴንጤ የጴንጤ እንትን የለሽም እያልኩኝ እግዚአብሔርን ግፈኛ እንደሷ ግፈኛ አላየሁም በምድር ላይ። ከዚያ በኋላም አላጋጠመኝም። ግን እንደዚህ በዚህ ልክ ነው ኢትዮጵያ ያሉ አሰሪዎች። ማርያምን አሁን ነጭ ቢበድለን እኛ ነጭ ቢቆጣን ነጭ ቢያንገላታን እንደ ይቆጨናል፣ ያናድደናል። የራሳችን ሰው እንደዛ ግፍ እየሰራብን እና አሁን 3000 ብር ነው ምናምን እየቀጠሩ ነው ሲሉኝ ገና ያንሳቸዋል አልኩኝ። የእውነት ገና ያንሳቸዋል። እና የኢትዮጵያ አሰሪዎች ልቦና ይስጣችሁ ነው የምለው እኔ። እግዚአብሔር ልቦና ይስጣችሁ የእውነት። እናንተም ነገ ጠዋት አቶም አግኝቶም ማጣት አቶም ማግኘት እንዳለ ሁሉ እናንተም ያገኛችሁትን ልታጡ ስለምትችሉ በንብረታችሁ ባላችሁ ነገር የምትመኩና ሰው የምታሰቃዩ ድሀ የምታሰቃዩ እኔ ሆኜ ስላየሁት እግዚአብሔር የስራችሁን እንዳይነሳችሁ ነው የምላችሁ። አሁንም ቢሆን እና ሰላም ሁኑልኝ። እግዚአብሔር ሰላማችሁን ያብዛላችሁ። በያላችሁበት ደህና ሁኑልኝ። ቤተሰብ እያደረጋችሁኝ ብዙ እንጫወታለን። ብዙ ብሶት፣ ብዙ ያሳለፍነው ነገር አለ፣ ገጠመኛለን፣ እናወራለን፣ እንጫወታለን። የህይወት ነገር እግዚአብሔር ሰላም ሀገራችንን ሰላም ያደርግልን። ደህና ሁኑልኝ በያላችሁበት።